አሲና ገናዬ።
ጤና ይስጥልኝ ክቡራትና ክቡራን ቸቤ ሚዲያ ታዳሚዎች፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ። እንግዲህ በዓሉ እንደምትመለከቱት በጣም በረዶ፣ ለፈረንጆቹ Christmas ሲጠበቅ የነበረው snow አልመጣም። ለእኛ ገና ግን ይኸው በዚህ በምታዩት መልኩ ነጭ ሆኗል። እንግዲህ ከከተማችን ወጣ ብለን፣ ከምንኖርበት ዋሽንግተን ዲሲ ወጣ ብለን አሁን የምንገኘው ልክ እንደ ኢትዮጵያ በገጠሪቷ ኢትዮጵያ እንደሚባለው ወጣ ብለን ከብቶች ያሉበት አካባቢ፣ ከበዓል ጋር ደግሞ ሲገናኝ የገና በዓል ነው። ከበዓል ጋር ደግሞ ሲገናኝ የስጋ ምርቶች እንግዲህ አብረው ይታወቃሉ። የመጣንበት ቦታ ላይ እንግዲህ ዶሮ፣ ቅርጫ፣ የበግ ምን ይመስላል የሚለውን እንዲሁም ደግሞ በዓሉን እዚህ ቦታ ላይ ተገኝተው ቅርጫም ሊከፋፈሉ ዶሮም ሊገዙ የመጡ ሰዎች ጋር ቆይታ ይኖራል። ከባለቤቶቹ ጋርም ጨዋታ ይኖራል። እንግዲህ የበዓሉ ድባብ ስጋን በተመለከተ ምን ይመስላል የሚለውን ከዚህ ቀጥታ ከዋሽንግተን ዲሲ እናሳያችኋለን። አብራችሁን ቆዩ። በድጋሚ በዓሉን ለምታከብሩ በመላው ዓለም ያላችሁ ሙሉ እንኳን አደረሳችሁ። ወደ ውስጥ ገብተን እናሳያችኋለን። አብራችሁን ዝለቁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንሎት እየተመኘን
በድጋሚ እንኳን አደረሳችሁ። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ5 ሚሊዮን 200 ሺህ ብር ሙሉ ክፍያ እንዲሁም በ690 ሺህ ብር 10% ቅድመ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ።
መልካም የገና በዓል ይሁንላችሁ። ቴምር ሪል ስቴት።
ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
አሲናበል አሲና ገናዬ። አሲናበል አሲና ገናዬ።
እንግዳይ ስላገኘው ደስ ብሎኛል። እንኳን አደረሰ።
እንኳን አብሮ አደረሰን። Thank you። እኔም በጣም ስለመጣችሁ ደስ ብሎኛል። Farm ኣችን እንዴት አያችሁት?
በጣም ያው ብርድ ነው እንግዲህ፣ በጣም ለፈረንጆቹ ገና ስንጠብቀው የነበረው በረዶ አልመጣም ነበር። የኛ ገና ዕለት እንግዲህ ያው ኢትዮጵያ ድሮ Christmas ሲሰራ Christmas ላይ ጥጥ ምናምን ይደረግ ነበረ። ልክ እንደዛ ከሱ ጋር አያይዘው ማለት ነው። ወጣ ብለን ያለ ነው ከከተማ ትንሽ።
እኔ በጣም የገረመኝ ነገር የኢትዮጵያ አቆጣጠርና የነጮቹ አቆጣጠር ብዙ ጊዜ ግር ይለኝ ነበረ። ግን አሁን የተረዳሁት ምንድነው፣ የኛ አቆጣጠር ትክክል አይመስልም። ተፈጥሮ ራሱ ስትፈርድ ወደኛ የኛ የቀን አቆጣጠር በጣም sharp ነው ብዬ ነው የማምነው። ከሰዓቱ ጀምረ የጠዋት ተነስተህ 12 ሰዓት 1 ሰዓት ጀምረ ማታ የምትዘጋው 12 ሰዓት ነው እና እንደዚህ አይነት ነገሮች ለእኔ ሁሌ ይገርሙኛል እና የኢትዮጵያ አቆጣጠር ለየት ይላል። ገናንም ደግሞ እግዚአብሔር በዚህ መልኩ አከብሮታል።
አዎ፣ ደስ ይላል። እንዴት ነው የበዓሉ ድባብ? እንግዲህ ዛሬ በዓሉ የሚከበርበት ቀን ነው። እንግዲህ ጠዋት ነው ማልደን የመጣ ነው። ብዙ ሰዎችም እያየን ነው። የቅርጫው ነገርስ ምን ይመስላል የሚለውን ከዛ በፊት ግን እንተዋወቅ እስኪ።
ኮሚኒስት እባላለሁኝ። በደንብ የምታወቅበት ስም ኮሚኒስት ነው። የመታወቂያ ስሜ ለጊዜው ቀይሬዋለሁ። ወደዚህ ሀገር ስመጣ ኮሚኒስት የሚባል ስም ይዘህ እዚህ ሀገር መምጣት ከባድ ነው ሲባል ቀይሬዋለሁኝ።
ኮሚኒስት ግን እንዴት ተባልክ?
ኮሚኒስት የተባልኩት የተወለድኩበት ወቅት ይመስለኛል። ትንሽ politically እንትን አለው። የአክስቴ ልጅ ነች። እሷ ኢህአፓ ነበረች። እኔ የተወለድኩበት ሰዓት 1972 ምናምን አካባቢ ነው። ያ ማለት ደግሞ የኢህአፓ የከተማው ጦር የከተማው ትግላቸው ላይ fail አድርገው ወደ አሲምባ የገቡበት ወቅት ነበረ እና እዛ ላይ እነዚህ ናቸው ኮሚኒስቶችን ነገ የሚያስፈጽሙት የሚል እንትን ነው። በነገር ላይ ገለዋታል። ከዛ በኋላ ተገላለች። ታሪኩ እንደዚህ ስለሆነ ነው ስሙን ያክብር ያስኩት።
ስለዚህ ሰይማልህ መታሰቢያም ነው ማለት ነው።
እኔ ግን ኮሚኒስት አይደለሁም። ስሜ
የት አካባቢ ነው ተወልደህ ያደግከው?
አሰላ።
አሰላ።
03 የሚባል ፍርድ ቤት አካባቢ አሮጌ አራዳ የምትባል ሰፈር አለች። ወደ ፍርድ ቤትና ወደ ወህኒ ቤት መሄጃ ማዕዘን አካባቢ ነች። እዛ ጋር ነው ተወልጄ ያደግኩት።
እና አሁን የመጣንበት ቦታ እንግዲህ ከግብርና ጋር የተያያዘ ነገር ነው። በተለይም ከብቶች ላይ ያለው ነገር እዛ ነበረ።
አይ፣ እኔ የለኝም፣ የግብርና ሙያ የለኝም። ከተማ ነው ተወልጄ
እንዴት ካላሰብከው?
በአጋጣሚ ነው። እዚህ ሀገር አንድ ሌላ ጓደኛ አለን። እሱ ጋር ነው ስራውንም በደንብ የለመድኩት። በአጋጣሚ ሆኖ ስማችንም ሞክሼ ነው።
አዎ፣ የባለፈው ቦታ ፋሲካ የነበርንበት።
ባለፈው አዎ። እና እሱ ጋር ነው የለመድኩት። በጣም ጥሩ ወዳጄ ነው፣ ወንድሜ ነው።
ለዚህም እንደዚህ አይነት ነገሮችን እንድንከፍት ያነሳሳን ያገዘንም እሱ ነው። እና እዛ ነው የለመድኩት እንጂ ከዛ ፊት ምንም አይነት እንትኑ የለኝም።
እንጂ ስለዚህ በአጋጣሚ ነው የገባኸው?
በአጋጣሚ ነው፣ ድንገት ተገናኝተን በቃ ዝም ብለን ስራ ለመስራት፣ እዚህ ሀገር ያው ስራ ትምህርት ስራ ለመስራት በገባንበት አጋጣሚ ውጤታማ ነው፣ ጥሩ ነው እንትኑ ስራው።
እውነት ነው።
ዋናው ነገር ግን ምንድነው? ይኸውልህ አሁን ይህን ስራ ገንዘብ ላይ ብቻ focus አድርገህ የምትሰራው ስራ አይደለም። አሁን ለምሳሌ ያህል ዛሬ ምንም አይነት ገንዘብ ቢከፈል ከቤት መውጣት ያለብህ ቀን አይደለም።
እውነት ነው።
በጣም ከፍተኛ ብርድ ነው። ከ12 በታች የሆነ ነው። እንደምታየው snow ወደ በረዶነት ተቀይሯል። በጣም አስቸጋሪ ነው። ትናንትናና ዛሬ ስራ ሰርተናል እና ይሄ community ውን ለማገልገልም ነው አንዱ። እርግጥ ነው ገንዘብ እናገኝበታለን፣ ስራችን ነው፣ እንሰራዋለን። ዞሮ ግን በጣም ትልቁ ሌላው እኔ ደስ ብሎኝ እንትን የምለው ይሄ culture ባህላዊ ነገሩን የኢትዮጵያን ባህላዊ ነገር እንዳይስት ሆኖ እዚህ ሀገር ላይ ያንን አሁን ብዙ ሰው እዚህ ሀገር እንደምታውቀው በጣም busy ነው ሰው፣ የመገናኘት እድሉ የለም። አንድ roommate ሆኖ አንድ ላይ የኖረ እንኳን የማይተያይ ሰው ያለበት ሀገር ነው።
እውነት ነው።
ዞሮ እንደዚህ አይነት event ኦች ሲኖሩ ግን፣ አጋጣሚ እንደዚህ አይነት ነገሮች ሲኖሩ ግን መጥቶ ተሰባስቦ እየበላ እየጠጣ፣ ጥሬ ስጋውን እየበላ፣ ጥብስ እየበላ፣ ጠጁ ምናምን እየጠጣ እየተዝናና የሚያሳልፍበት ነው። ከሰዎች ጋር የሚገናኝበት ነው። ከሀገሩ ሰዎች ጋር የሚገናኝበት ነው እና ይሄ ትልቅ አገልግሎት ነው ብዬ ነው የማስበው። ሰውም በጣም ደስ በሚል መንገድ ነው የሚቀበለን። ጥሩ ነው፣ ጥሩ ነገር ነው ያለው።
ከበዓሉ ትውፊት ጋር እንግዲህ በዓሉ ላይ እንግዲህ ኢትዮጵያ የምናስበው ነገር አለ። በዓል ላይ ሲሆን አባቶቻችን ማለዳ ተነስተው እንደዚህ ቅርጫ የማከፋፈሉ ነገር፣ ቅርጫ የማረዱ ነገር አለ እና ከእሱ ጋር ስተያይዘው አሁን እዚያ እንግዲህ fresh ስጋም ነው የሚያገኘው ሰው በቀጥታ። ስለሱም ትንሽ ነገር በለን።
አዎ፣ ቅርጫን ስታነሳ አንድ ነገር እዚህ ጋር ባልል ነው የሚያውቁኝ ሰዎች ሲያዩ ይደብራቸዋል። አብረውኝ ያደጉ ወይም ደግሞ በአካባቢ ላይ አሰላ ላይ የሚያውቁኝ ሰዎች። እኛ ቤት ውስጥ ድሮ ልጅ ሆኜ እኔ ቅርጫ ይሰራ ነበር። አባቴ ከብት ነጋዴ ነበር እና ቅርጫ በጣም ይሰራል። እንዳድል ሆኖ ግን እኔ ቢላ ይዤ ቆርጬ አላውቅም። በዛ ሰዓት ልጅ ነኝ። የዛን ጊዜ ቅርጫ ይሰራል። የቅርጫ እንትኑ vibe ኡን በደንብ አውቀዋለሁ እና ያ ስሜትም አለኝ። ልክ ቶሎ ተግባብቼ ወደዚህ አይነት ስራ ውስጥ ገብቼ በዚህ ደረጃ መስራት የሞከርኩበት ምክንያት ምንድን ነው? ያ ያ ነገርም ስላለ ነው። ከዛ ወደ መጨረሻ አካባቢ ደብረ ዘይት ላይ፣ እዚህ ከመምጣቴ አካባቢ ደብረ ዘይት እኖር ነበረ። እዛ የሆነ ለአጭር ጊዜ ጥሩ ስጋ ቤት ከፍቼ ሰርቻለሁ። ግን እዛም እንደዚሁ ቆርጬ ምናምን አላውቅም። ቆሜ ሸጬ ነው የማውቀው። እንደዛ እንደዛ ተያይዞ ነው የመጣው። እዚህ ግን አሪፍ ነው። ወደ ቢዝነስ ውስጥ እገባበታለሁ ብዬ አላስቤም አላውቅም። እኔ construction ባለሙያ ነኝ በሙያዬ እና ግን ስገባበት በጣም ወድጄው ነው የሰራሁት። አሁን በጣም በቃ ያስሉ ምናምን ትግሉ በጣም አስቸጋሪ ነው። በጣም ብርድ በሆነበት ሰዓት ከብረት የምታመጣቸው ከብቶች አሉ። እዛ ጋር አንድ ተሳቢ መኪና አለ፣ በሱ ነው የሚመጡት። Trailer አለ፣ በ trailer ነው ከብቶቹ የሚመጡት። እዛ ውስጥ ነው የምታርደው። በቃ ጠዋት ልትነካው የማትችለው ብረት በቃ እንዴት አይነት በቃ ጥፍር ከእጅ ላይ ተነቅሎ ሄደ እስኪመስል ድረስ ተሰቃይተህ ነው የምትሰራው። ግን ይሄ ሁሉ ነገሩ በጣም ደስ ብሎ ነው የምትሰራው ነገር ነው። መቶ ሰው ደስ ብሎ ጥሩ ስጋ አግኝቶ ይሄ ባህሉን አክብሮ ምናምን ስታየው በጣም ደስ የሚል ነገር ነው ያለው።
እውነት ነው። እውነት ነው፣ እውነት ነው። ከበሬ ውጭ ሌላ ምን አለ?
ዶሮ አለ፣ እንቁላል አለ፣ በግ አለ።
ስለዚህ እነሱን ሁሉም ዞር ዞር ብለን የማየት እድል ይገጥመናል ማለት ነው።
አዎ ታያላችሁ። ዛሬ ጓደኛ ያለ እሱ በጎቹን ያሳያቸዋል። ዶሮዎችም አሉ ታያላችሁ።
ምን ያህል ናችሁ እናንተ?
አምስት ነን አብረን የምንሰራው፣ አሁን አምስት ነን።
በ group ነው የምትሰሩት?
አዎ በ group ነው የምንሰራው።
ስለዚህ አሁን እዚህ ስራ ላይ ያለው challenge ውስጥ ትልቁ ምንድን ነው?
አስቸጋሪው ነገር ብዙ አስቸጋሪ የምትለው ነገር የለም። በአጋጣሚ ሆኖ ወደነው የምንሰራው ስራ ነው። ይሄ እንደ ችግር የምንቆጥረው ነገር አይደለም። የሚመጣው አለ፣ ይሄ ከከብት ጋር መሯሯጡ አለ። አንዳንድ ከብት አምልጦ ይሄዳል። ከሱ ጋር ተሯሩጠ መያዝ አለ፣ መወጋት አለ። እንደውም እዚህ ጋር አሁን ዮብ ያሳየው አንዱ partner በከብት ተወግቶ ወድቆ ምናምን በጣም ከባድ እንትን ውስጥ ወደ ገብቶ ነበረ። እንትኖቹ በጣም ሂጅ ናቸው። እንደ እኛ ሀገር ከብቶች አይደሉም። የምናርዳቸው በሬዎች በጣም ትልልቅ ናቸው። እስከ 2150 2200 ድረስ ፓውንድ የሚመዝኑ ናቸው። ያ ማለት በጣም ትልቅ ነው። በዛ power ስትወጋ እንግዲህ አስበው እስቲ፣ በኋላ ላይ ታናግረዋለህ። ሲያስጎበኝ ታናግረዋለህ። ጥሩ አየር ላይ ትንሽ ሰዓት ቆይተዋል ከእሷ ጋር።
ከበዓላትስ ውጪ?
ከበዓላት ውጪ ሁልጊዜ ቅዳሜና እሑድ አለን። አልፎ አልፎ ማክሰኞና ሐሙስም እንሰራለን። ቅዳሜና እሑድ ግን must ነው፣ ሁልጊዜ አለን።
በዓላትም ባይሆን ማለት ነው።
በዓልም ባይሆን። በዓል ላይ ትንሽ ደመቅ ይላል። አዘቦት ቀኖች ላይ ግን ቆንጆ የሆነ ነገር አለን።
ስለዚህ ከበዓላት ውጪ ሌሎች ሰዎች የተለያዩ ፕሮግራም ቢኖራቸውም እናንተ ቀጥታ ቢያገኟችሁ
አዎ፣ አሁን እኮ በጣም በዚህ ሀገር graduation በጣም የተከበረ ነገር ነው።
Directly ማዘዝ ይችላሉ።
አይተህ ከሆነ ሲጨርሱ እንደሱ አይነት ትልልቅ ድግስ ነው የሚደገሰው እና ሙሉ በሬ እንሸጣለን፣ ግማሽ በሬ እንሸጣለን፣ እግር አለ፣ ሽንጥ ላይ ብቻ እንሸጣለን።
እውነት ነው።
የኋላ እግር ለብቻው እንሸጣለን። እና እነሱ ነገሮች ድግሶቹን አይታቸው ከሆነ በጣም ተሰቅለው ከዛው የተቆረጠ የሚበላበት ድግሶች አሉ። ለእነሱ ሙሉ ለሙሉ አቅርቦት እንሰጣለን ከነ ቆራጩ። አስፈላጊ ሆኖ ሲገኝ ከዚህ ቆራጭ ተልኮ እዛው አሳምሮ በሙያው ደረጃ ቆርጦ የሚያበላቸው ሰው አንድ ላይ አድርገን እንልካለን።
አዎ፣ እሱ አሪፍ ነገር ነው። ተመልካቹ እንግዲህ description ላይ ስልክ ቁጥራቸውን አድራሻቸውን እናስቀምጣለን። ለፈለጋችሁት የበዓላት ዝግጅት ቢኖራችሁ እነሱ ጋር ቀጥታ contact አድርጋችሁ መጥታችሁ የምትፈልጉትን ማዘዝ ትችላላችሁ። ከነ ቆራጩ ተብሏል። እንግዲህ ብርዱ ትንሽ አየል ያለ ነው፣ እየበረደ ነው። በጣም ቀዘቀዝን፣ በረድን። በድጋሚ እንኳን ለገና በዓል አደረሳችሁ። ዞር ዞር ብለን ደግሞ ያለውን ነገር እናያለን። ስለነበረን ቆይታ እናመሰግናለን። ውስጥ ደግሞ እንገናኛለን።
ውስጥ እንገናኛለን።
Okay።
እስኪ የት እንዳለው ገምቱ። ከምሽቱ 3 ሰዓት ተኩል ፒያሳ ላይ ሰላማዊነቷ፣ ውበቷ። ታዲያ የዚህ አካል ለመሆን ምን አስበዋል? ጥራትንና ታማኝነትን መለያው ያደረገ፣ በዘርፉ 10 ዓመታትን ያስቆጠረ፣ ሰባት ሳይቶችን ገንብቶ ያስረከበ፣ በቅርቡም ቤት ለእምቦሳ ብሎ 350 አባወራችን የቤት ባለቤት ላደረገ ቴምር ሪል ስቴት እዚሁ ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከባለ አንድ እስከ ባለ ሶስት አፓርትመንት ቤቶችን እየሸጥን እንገኛለን። በተጨማሪም ጊዮርጊስ ፊት ለፊት የንግድ ሱቆችን ለእናንተ በተመጣጣኝ ዋጋ ቴምር ሪል ስቴት ይዞላችሁ ቀርቧል። ለበለጠ መረጃ ታች ባለ ቁጥር ይደውሉልን። እናመሰግናለን።
ተመልካቹ ፕሮግራማችን ቀጥሏል። የምንገኘው አሁንም ቸቤ ሚዲያ ዩቲዩብ ቻናል ላይ ነው። መልካም የገና በዓልን በማስመልከት እንግዲህ በጠዋት ማልደን ልክ እንደ ሀገር ቤት ጠዋት ተነስተን ቅርጫ ምን ይመስላል የሚለውን ልናሳያችሁ ነው እዚህ የተገኘ ነው። ስላገኘኋችሁ ደስ ብሎኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ምን የተደረገ ነው ያለው እዚህ ጋር?
አሁን ቸቤ እያደረግን ያለ ነው እዚህ ጋር ለሚበሉ ሰዎች ለሁላችንም ጠበስ ልንጠብስ ነው። ቁርጥ በላን። አሁን ደግሞ ጠበስ ጠበስ ታገንበላን ማለት ወረፋችን እስከሚደርስ ድረስ፣ ቅርጫ ይዘን ቤት እስከምንሄድ ድረስ አሁን ደግሞ ለጊዜው እዚህ ላለው ሰው ሰርተን እናበላለን።
መዳረሻ።
በቃ ዝም ብሎ ልብ እንዴ ናፍቆታችን እንወጣለን። ጨርጨር ስጋ ይበለው አሁን ጨርጨር እናለ ነው ትላለህ እንደ ሀገራችን።
እስኪ ስለ በዓሉ ትንሽ በለን። በተለይም ደግሞ ስለ ቅርጫ። የት አካባቢ ነው ተወልደህ ያደግከው?
እኔ ተወልጄ ያደግኩት የድሬዳዋ ልጅ ነኝ። እና ያው
የሐረር ሰንጋ ነው። የድሬዳዋ ሰንጋ የለም፣ የሐረር ሰንጋ።
የሐረር ሰንጋ እና እሱን በልቼ ያደግኩ ልጅ ነኝ። ከዛ የመጣሁት እንግዲህ አሜሪካ ነገር እንግዲህ አሁን ወደ ሰባተኛ ዓመት ይዣለሁ። እስካሁን ከቅርጫ አልተለየሁም።
እንዴት ነው ግን እዚህ ቦታው ላይ ተገኝቶ በሬው ሲታረድ አይቶ ቀምሶ ወደ ቤት ይዞ መሄዱን ከበዓል ጋር ደግሞ በተለይም ዛሬ እንግዲህ የገና በዓል ነው የተገኘንበት፣ እኛ በቀጥታ ነው በዚህ ፕሮግራም እንግዲህ ዛሬ የምናስተላልፈው። ስለዚህ ምን አይነት ስሜት አለው?
Wow፣ ስሜቱማ የተለየ ነው። ቀኑ ራሱ እስከሚደርሳችሁ ይናፍቃል። ማለት በቃ አገር ቤት ያለ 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 የሚሰማ ይሄንን ድሮ አገር ቤት ጠዋት ተነስተን ከአባቶችና ከእናቶች ወጥተን ጠዋት ከነሱ ስር ሆነን ነው የምናየው ይሄን ነገር። አሁን ደግሞ እዚህ ሀገር ላይ መጥተን ደግሞ ሀገራችንን ራሱ የምናስታውስበት ድባቡ ደስ ይላል። በጣም የተለየ ነው። እኔ እንጃ፣ እኔ አገሬ ላይ ራሱ እንደዚህ ብዙን ጊዜ የማየት እድል ላይኖረኝ ይችላል። ልጅ ልጅ ሆኜ ስለነበረ አሁን ግን ወደ ኋላ መለሰኝ ገባ ያን ነገር የማየውን ነገር father የሚያደርግ የነበረው ነገር አሁን እዚህ ራሴ ሳደርገው ደስ ይለኛል። ለዛም ነው ያው እንግዲህ።
በጣም አሪፍ። እንግዲህ በመላው ዓለም ያሉ ዘመዶች ወዳጆች ካሉ መልካም አደረሳችሁ፣ እንኳን አደረሳችሁ በል።
አዎ፣ መልካም በዓል ለመላው ለኢትዮጵያ ሕዝብ፣ ለቤተሰቦቼ ሁሉ ሀገራችንን ሰላም ያድርግልን።
አሜን።
ዋናው እሱ።
አሜን። እንግዲህ ለረጅም ዓመታት ፀጉሬን በጣም ሲያሳምረኝ የነበረው አዲስ አበባ ላይ አንድ ሰፈር ልጆች ነን፣ አብሮ አደግ ነን። ዛሬ ደግሞ ይኸው እንግዲህ ተገናኝተን እዚህ በተለይም ደግሞ ስጋ ላይ መገናኘታችን፣ እስቲ ስለ በዓሉ ትንሽ ነገር በል።
በዓል ከሀገር ወጥተንም ምንም የጎደለብን ነገር የለም። ይኸው እንደምታዩት ቅርጫ በስርዓት ተካፍለን እየሄድን ነው። ከቅርጫው በፊት ደግሞ እንደ በፊቱ እንደ ኢትዮጵያው በዓሉ ሳይቀር ቅምሻውን እየቀመስን ነው። በጣም ደስ ይላል። ስጋውን ምንም የሚለየው ነገር የለም። ብቻ እግዚአብሔር አምላክ ኢትዮጵያን ይባርክ።
አሜን።
ኢትዮጵያን ይባርክ በእውነት።
አሜን።
እና በተረፈ በጣም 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 ደስተኛ ነን። ይኸው በሚደረገው ሁሉ ይኸው ሰው ይረባረባል፣ በሬው ይታረዳል። እዚህ ጋር የሚበላው ይበላል፣ የሚጠጣው ይጠጣል። ምንም የጎደለብን ነገር የለም። እግዚአብሔር የተመሰገነ ይሁን።
እዛ ስለ ሾላ ሜዳ ትንሽ በላ። እዛ ነበር ቅርጫ የሚከፋፈለው አይደል?
ሾላ ሜዳ፣ በስመ አብ፣ የሾላ ሜዳ ትዝታ በጣም በቃ መቼም አይለቅም።
ያው ተመልሶ መጣ።
ሾላ ሜዳ ይባላል ኮልፌ። እዛ እንደዚህ ነበር የምንከፋፈለው እና ያኛው ትዝታ አሁን እዚህም አለ። ምንም የጎደለ ነገር የለም። ምንም የጎደለ ነገር የለም። ሁሉም አለ። እግዚአብሔር የተመሰገነ ይሁን። መልካም በዓል። ኮልፌዎች አለን አለን ኮልፌዎች።
እንግዲህ በፀጉር ሙያ በተመለከተ ደግሞ አንድ ቀን የሚሰራበት ቦታ ላይ ሄደን አንድ ፕሮግራም እንሰራለን። ስላገኘው እጅግ ደስ ብሎኛል። በመላው ዓለም የምትገኘው ዘመድ ወዳጆች ካለ እንኳን አደረሳችሁ በል። ከዛ ደግሞ ይሄኛውን የሚጠበሰውን እንቀምሳለን። በነገራችን ላይ ይሄ እንግዲህ ያው ቅርጫ ሊወስዱ መጥተው ነው እዚህ ቦታ ላይ ቀምሰው አጣጥመው enjoy አድርገው ከዛ ደግሞ እቤት ያለው ማን ሊበላው ነው ግን?
እኛ እናስተናግዳለን። እነሱ እናስተናግዳለን። እኛ ጠግበናል already።
በጣም አሪፍ።
እና ያው ኢትዮጵያዊ ደግሞ እንግዳ ይበዛዋል።
እውነት ነው፣ እውነት ነው፣ እውነት ነው። እንግዲህ እኛም ደግሞ የተገኘ ነው የበዓሉ ዕለት ነው። ቀጥታ የበዓሉ ዕለት ከሰዓት between 2 PM 3 PM ይሄ ፕሮግራም ቀጥታ ይተላለፋል። በየቤታችሁ ቁጭ ብላችሁ ደግሞ እየበላችሁ እዛ enjoy እያደረጋችሁ ታዩናላችሁ ብለን ተስፋ እናደርጋለን።
አሲናበል አሲናገናይ።
አሁን ብዙ ጊዜ ብዙ ቦታዎች ኢትዮጵያ መደብሮች ውስጥ የሚገባው እግር ነው።
አዎ፣ ድግሶች ላይ በተለይ አሁን አንዳንድ ድግሶች ላይ ልደት፣ ክርስትና ምናምን ምናምን ሲኖር ብዙ ጊዜ እነዚህ እግር ሙሉ እግር እንታዘዝና እናቀርባለን።
ድግስ ላይም አለ። አዎ።
ከነ ቆራጩ እናቀርባለን። እኛ ቆራጭ ካቀረብን እንደዚህ ሙሉ ቢሄድ ችግር የለውም። በባለሙያ እንደዚህ ስለሚፈታ በዚህ ልክ እንደዚህ በደንብ ከተፈታ የትኛው ስጋ ለምን እንደሚሆን ይታወቃል። ለጥሬ የሚሆነውን ጥሬ ታደርጋለህ። አሁን ይሄ ታላቅ ይባላል። በጣም
ታላቅ።
አዎ፣ ታላቅ ይባላል።
እግር ላይ ነው ያለው።
ጥሩ taste ያለው ጥሬ ስጋ ነው።
ንቅልም እግር ላይ ነው እንዴ ያለው?
አዎ፣ ንቅልም እግር ላይ ነው ያለው።
ይሄ ለክትፎ ምናምን የሚሆነው?
አዎ፣ ለክትፎ ነው የሚሆነው። እሱን አሳይሃለሁ።
Okay።
አውጥቼ አሳይሃለሁ።
ስለዚህ ግን የማይረባም ሰው የስጋ እውቀት የሌለው ሰው ቆራጭ ቢሆን በቃ ይሄን ዘነጣጥሎ ዘነጣጥሎ ያበላሸዋል ማለት ነው።
አዎ። አሁን ቢያንስ ብልቱ የሚያውቀው ሰው ቢቆርጠው በጣም ጥሩ ነው።
እኔ እግር ነበር ጆርጂያ ላይ ስጋ ነበረኝ፣ ስጋ ቤት እንደዚህ ጀጎል የሚባል። እግር ነበር ማስገባው እና ተዘነጣጥሎ ተዘነጣጥሎ ውሻ ወጫጨቀው ነበር የሚመስለው።
ይገርማል። ብዙ ጊዜ እንደዛ ነው። በዚህ ልክ አያወጡትም።
ሁሉም ነገር በሙያ ነው።
ይሄ አሁን ሽሉዳ ይባላል።
ሽሉዳ ምን ለቁርጥ ነው?
ያው ይሄም የእግር part ነው። አዎ፣ ለቁርጥ ነው ስጋ።
ሽሉዳ።
ሽሉዳ ይሉታል።
በጣም ብዙ ሰምተን ማናውቀው ስም፣ እዛ ጋርም ቀደም አንድ ስም ሰማን። አሁን ይሄ እሱ የሚጣል ነው።
ታናሽ ይባላል።
አዎ፣ ታናሽ።
ትንሽ ተቃራኒ ነገር አለው። ተለቅ ያለው ስጋ ታናሽ ይባላል። ትንሹ ስጋ ደግሞ ታላቅ ይባላል።
አዎ፣ በስጋ እንደዛ ነው።
እንደዛ ነው።
ሸነሸንከው። በቃ አጥንቱ ነው የሚቀረው ማለት ነው።
አዎ፣ አጥንት መልስ ነው።
እዛ ሄዶ አጥንቱ ነው ለመጣል እኮ ሌላ ስራ ነው።
አዎ፣ እዛ ከእንደገና ደግሞ እሱ ነው ደግሞ እዚህ ሀገር ታውቃለህ፣ ቆሻሻ መጣል አንድ ራሱን የቻለ ሌላ headache ነው።
ዝም ብለህ አትጥልም። ገና በቃ ልክ እንደ ሀገር ቤት ነው። ልክ እንደ ሀገር ቤት ነው።
አዎ።
ሸንሽኗል። ስለዚህ አሁን ይሄም ቅርጫ part ላይ ነው የሚገባው።
አዎ፣ የቅርጫ
አሁን እንትኑ እንዴት ነው የምታደርጉት?
ምን?
ይሄን አሁን የክትፎውን ንቅሉን እሱም ተቆራርጦ ተቆራርጦ ይከፋፈላል።
አዎ። ምንም የሚቀር ነገር የለም። አጠቃላይ ቆራርጠን ነው የምናከፍለው።
አጥንት ሳሁን የሚፈልግ ሰው ለቅቅል ምናምን ለአንዳንድ
አለ። የጎድን አጥንቶች አሉ፣ የደንደስ አጥንቶች አሉ።
ደንዴሳ።
ደንደስ።
ደንደስ።
አዎ፣ የደንደስ አጥንቶች አሉ። እዛ ጋር ማሽን አለን። በዛ ማሽን እንቆርጣለን፣ እናከፋፍላለን። እሱ ነው። አጥንት ለብቻው በፔስታል፣ ጨጓራ በፔስታል ለየብቻ ለየብቻ ይወስዳል።
Wow።
አሲናበል አሲናገናይ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ዛሬ የተገኘው በዓል እንዴት ተገኘሽ እዚህ?
ያው በዓሉን በማስመልከት እንግዲህ በባህላችን መሰረት ያው ቅርጫ የተለመደ ነውና ቅርጫ እንትን ለማድረግ መጥቼ ነው።
እንግዲህ እንዳሉት ከሆነ እኛ already ስጋውን ለብቻ አጥንቱን ለብቻ ሁሉን ልከን ነው ለሴቶቻችን ስራ ቀንሰናል እያሉ ነበር።
እንግዲህ እናየዋለን። እናየዋለን።
የመጀመሪያሽ ነው?
እዚህ አዎ።
ከቅርጫ ጋር በተያያዘ እንግዲህ ምን ትዝታለሽ? በተለይም ደግሞ አሁን በዓል ነው፣ አገር ቤት ወደኋላ መለስ ስንል ቤተሰቦቻችን ወላጆቻችን በጠዋት ተነስተው ሄደው ቅርጫ አርደው ቅርጫ ስጋ ይዘው የመምጣት ነገር አለ። በዚህ ሀገር እንዴት ነው?
እዚህም ያው ከዛም ባልተናነሰ እንግዲህ እንደ ባህላችን፣ ምክንያቱም የኢትዮጵያ ባህል የትም ሄድክ የትም የትም ገባ አይቀርም ምንም ሆነ ምንም እና ደስ ይላል። እግዚአብሔር ይመስገን።
አሲናበል አሲናገናይ።
ምንድን ነው ይሄ? ምን አይነት ስጋ ነው አሁን ይሄ?
አሁን ዘርፍ ይባላል።
ዘርፍ?
አዎ። ዘርፍ።
ስለዚህ አሁን ይሄ ዘርፍ የሚባለው ስጋ ለመጀመሪያ ጊዜ
በአማርኛ ዘርፍ ይላል። አዎ፣ አበሻ ዘርፍ ይለዋል። እኛ ሀገር ላይ ዘርፍ ተብሎ የሚጠራው እዚህ ሀገር skirt ይሉታል።
ለቁርጥ ነው?
ለቁርጥ የሚሆን ስጋ ነው። በጣም ቆንጆ ጣፋጭ ስጋ ነው እና ውስጡ marble color ስጋ ነው እና በጣም ቆንጆና በጣም tasty ነው።
Wow! እንዴት ነው ከዚህ ሙያ ጋር የተዋወቅከው እንዴት ነው?
ከዚህ ሙያ ጋር ያው ሀገር ቤት ከአባቶቻችን ጋር ቅርጫ ለመውሰድ ነው የምንሄደው። እዚህ ሀገር ግን እዚህ ሀገር ነው መጥቼ ሙያውን የለመድኩት።
አዎ፣ እዚህ ነው የለመድከው?
አዎ፣ እዚህ ነው የለመድኩት።
እንዴት ገባ?
ስጋ ልካፈል አንድ ቦታ ቅርጫ ልካፈል በሄድኩበት ሲሰሩ ሳይ ስራቸው የተሻለ መስሎ ስላልታየኝ ቅርጫዬን እኔ ላካፍል ብዬ ቅርጫዬን ተቀብዬ ራሴ ሳካፍል አብረን እንድንሰራ ጋበዙኝ። አብሬያቸው ከነሱ ከተወሰነ ጊዜ ሰራው። አሁን ደግሞ ከሌሎች ጓደኞቻችን ጋር ሆነን ደግሞ የራሳችንን ቢዝነስ ጀምረናል። እንደዛ እናደርግ ነው።
አዎ፣ በ group ነው የምትሰሩት። ቅድም ስምን አልነገርከንም።
ስሜ አፈወርቅ እባላለሁ።
የት አካባቢ ነው ተወልደህ ያደግከው?
ተወልጄ ያደግኩት በደቡብ ኢትዮጵያ ሐዋሳ የምትባል ከተማ ላይ ነው ተወልጄ ያደግኩት።
ስለዚህ እዚህ ጋር አሁን እናንተ አምስት ናችሁ። በአምስታችሁ ውስጥም ደግሞ አንድ ትንሿን ኢትዮጵያ የምናይበት ሁኔታ ነው ያለው። ሁላችሁም ከተለያየ ቦታ ነው። አንዱ ከአሰላ ነው፣ አንዱ ከደብረ ብርሃን ነው፣ አንዱ ስለ አብሮ ስለመስራት ትንሽ ነገር በለን።
አብሮ መስራት ይቻላል። እዚህ ሀገር ላይ ምንም አብሮ መስራት ከባድ አይደለም። በመተማመንና በመከባበር በመቻቻል አብሮ መስራት ይቻላል። ያው solo business ሰርተህ የትም እንደማትደርስ የታወቀ ነው። እዚህ ሀገር ላይ ደግሞ ተጋግዘህ ተደጋግፈህ ያለብህን ችግር በማውጣት አብሮ መስራት ይቻላል።
እውነት ነው።
አዎ፣ ሀበሻ አብሮ መብላት አንችልም፣ አብሮ መስራት፣ አብሮ መብላት ነው የሚችለው፣ አብሮ መስራት አንችልም የሚለውን ነገር ማስቀረት አለብን። የኛ ትውልድ ያስቀረዋል ብዬ እገምታለሁ።
እውነት ነው። ስለ ዛሬው በዓል ደግሞ ትንሽ ነገር በለን። እንግዲህ ብዙ ሰዎች አሉ።
ዛሬ እንግዲህ አጋጣሚ ሆኖ በቨርጂኒያ ሜሪላንድ DMV area ላይ ከባድ የሆነ snow 2 ቀን ተከታታይ ጥሏል። ብዙ customer ኦቻችን አልመጡም። ትናንትም ዛሬም መንዳት አልተቻለም መንገድ ላይ።
አዎ፣ እውነት ነው።
እና ግን ያው ብዙ ሰው ከሞላ ጎደል ያለው ሰው በሙሉ መጥቷል።
ስለዚህ አሁን ቅርጫ የምናይበት ሁኔታ ነው ያለው። በሬዎቹ ታርደዋል፣ እዚህ ጋር ይሰቀላል። የምናያቸው ነገሮች እንዴት ነው ቅርጫው የሚከፋፈለው?
ቅርጫው አንድ ሙሉ በሬ ለስምንት ሰው ነው የሚካፈለው።
አዎ፣ ለስምንት ሰው።
ለስምንት ሰው ነው የሚካፈለው። Individual እያንዳንዱ ሰው ደውሎ የግድ ስምንት ሰው ሞልቶ መምጣት አይጠበቅበትም። ግማሽ መደብ ቢፈልግም ሙሉ መደብም ደውሎ በ company ስልክ ደውሎ መጥቶ ማስመዝግቦ በፈለገበት ቀን መጥቶ መውሰድ ይችላል። ከፈለገ ለስምንት ሆኖ ከፈለገ ለአራት ሆኖ በሚፈልጉት ለሰርግ፣ ለልደት መቼም በማንኛውም ሰዓት መጥተው ተመዝግበው ደውለውልን መውሰድ ይችላሉ። ከብቶቻችን እዚሁ ነው የሚቀመጡት። የትም ስለማንቸገር ምንም ችግር የለውም።
ስለዚህ ስጋው ከተከፋፈለ በኋላ ለስምንት እጣ ነው የሚወጣው ወይስ ምን ነው የምታደርጉት?
እጣ ነው የሚወጣው።
አዎ፣ በስማቸው እጣ ይወጣል።
በስማቸው እጣ ይወጣል።
ስለዚህ እሱን process የምናየው ይሆናል ማለት ነው።
አዎ፣ በሚገባ።
በመጨረሻ ማለት የምትፈልገው ነገር ካለ እንግዲህ መልካም በዓል ማለት የምትፈልገው ካለ መልካም በዓል፣ ከዛም ውጪ ደግሞ የ farm ኣችሁን ስም እንዲሁም ደግሞ description ላይ እናስቀምጣለን። ከዚህ በኋላስ ለቀጣይ እንግዲህ ቪዲዮ ከታየ በኋላ በጣም ብዙ ሰዎች እንደሚመጡ እዚህ ቦታ ላይ የዛሬ ሳምንት ቅዳሜና እሑድ በጣም ብዙ ስልክ እንደሚደውልባችሁ በጣም እርግጠኞች ነን። ለነሱ በቂ ኃይል አላችሁ ወይ?
በቂ ኃይል አለን። የሰራተኛ ሰሞኑ ዛሬ actually ከፍተኛ snow በድጋሚ snow በመጣሉ ብዙ ሰራተኛ ቀርቶብናል። መንዳት የማይችሉ በ transportation የሚጠቀሙ ሰዎች መምጣት አልቻሉም። ግን ሌሊት ላይ ቤታቸው ድረስ በመሄድ ነው ይዘናቸው የመጣ ነው። ቀጣይ ላይ በቂ ሰራተኞች አሉን። በተረፈ ለክርስትና እምነት ተከታዮች በሙሉ መልካም ገና ልደት እላለሁ።
የገና በዓል ይሁን። እናመሰግናለን። Thank you። መልካም በዓል ላንተ።
አሲናበል አሲናገናይ።
እንኳን አብሮ አደረሰን።
ስለ ዛሬ በዓል ትንሽ ነገር በይ እስቲ።
የዛሬ በዓል ለመጀመሪያ ጊዜ ከኢትዮጵያ ውጪ በአሜሪካን ሀገር እያከበርኩ ነው። ቆንጆ በዓል እያከበርኩ ነው። ከኢትዮጵያ ውጭ ቢሆንም ከሁሉም ኢትዮጵያውያን ጋር በጥሩ ሁኔታ በዓልን እያከበርኩ ነው።
ቅርጫ በአሜሪካ እንዴት ነው?
ቅርጫ ቆንጆ ነው። በጣም ደስ ይላል። ወደ ሀገራችን ነው የሚመልሰን። ደስ ይላል በጣም።
መልካም በዓል በይ እንግዲህ ለዘመድ ወዳጆች።
መልካም በዓል ለሁሉም ኢትዮጵያውያን፣ ከሀገር ውጭም ሀገር ውስጥም ለምትገኙ ኢትዮጵያውያን እንኳን አደረሳችሁ። ኢትዮጵያ ውስጥ ለምትገኙ ቤተሰቦቼ፣ ልጆቼ፣ ጓደኞቼ ለሁላችሁ መልካም በዓል ይሁንላችሁ። አመሰግናለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንሎት እየተመኘን
በድጋሚ እንኳን አደረሳችሁ። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ5 ሚሊዮን 200 ሺህ ብር ሙሉ ክፍያ እንዲሁም በ690 ሺህ ብር 10% ቅድመ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ።
መልካም የገና በዓል ይሁንላችሁ። ቴምር ሪል ስቴት።
ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ጤና ይስጥልን፣ ጤና ይስጥልን። እንዴት ነው? ሰላም ነው?
ሰላም ነው።
እሺ፣ ብርዱ እንዴት ነው?
እግዚአብሔር ይመስገን ደህና። ኦ በጣም ብርዱ ዛሬና ትላንትና በጣም በጣም ኃይለኛ ነው። ከአቅም በላይ ነው። ያው እንግዲህ የምታዩት ነው፣ snow በጣም ኃይለኛ ነው። ግን እግዚአብሔር ይመስገን customer ኦቻችንም አልቀሩም፣ እኛም ከስራችን
እንተዋወቅ እስቲ እንተዋወቅ። በዚህ አሁን በተገኘንበት ቦታ ላይ የስራ ድርሻ ምንድን ነው?
የስራ ድርሻ እንግዲህ አንዱ partner ነኝ። አምስት ነን። ከአምስታችን አንዱ partner ነኝ እና ሁሉንም ማረዱንም፣ መክፈፉንም፣ ቅርጫውንም፣ ማከፋፈሉንም፣ በጎች sale መሸጥ አለ፣ በሬውን customer መቀበል አለ። በብዙ እንትኖቹን ማንኛውንም አጠናቅቄ እሰራለሁ።
ማን ስም አልተዋወቅንም።
ኢዮብ ተክለ ሃይማኖት ገላግሌ ይባላለሁ። እስከ አያቴ ነው የምነግርህ።
Okay። የት አካባቢ ነው ተወልደህ ያደግከው?
ተወልጄ ያደግኩት ደብረ ብርሃን ነው፣ ሰሜን ሸዋ ደብረ ብርሃን።
ደብረ ብርሃን ሲነሳ አረቄዋ ምናምን የለችም?
አለን።
ከስጋ ጋር?
አለን አለን። ካለ እሱ አይስማማም እንጂ አረቄና የደብረ ብርሃን አረቄና እንትኑ አብሮ ነው የሚሄደው።
እኮ አብሮ ነው
ብርዱ ራሱ ራሱ ነው ብርዱ።
ራሱ ነው።
እንግዲህ ወፏሻ አለ፣ መንዝ አለ፣ አንኮበር አለ፣ ወፏሻ አለ። የዛ ብርድ ነው እንግዲህ እዚህ የምታዩት ብርድ የምነግራችሁ ይሄ ነው እንግዲህ በዚህ።
ስለዚህ ደብረ ብርሃን ላይ ያለ ይሄ ሙያ ነበር። አሁን የመጣንበት ያየን የምናየው ነገር።
እኔ በብዙ ነገር ያሳለፍኩት ለ25 ዓመት ስፖርተኛ ነበርኩ።
ምን አይነት ስፖርት?
ደብረ ብርሃን ብርድ ልብስ ፋብሪካ እግር ኳስ ክለብ።
አዎ፣ ትጫወት ነበር።
ስጫወት ነበር።
ታዋቂ ነው ብርድ ልብስ።
ብርድ ልብስ።
ደብረ ብርሃን ሲነሳ አረቄ፣ ብርድ ልብስ ፋብሪካ እና አንድ ምንድን ነበረ?
ሁለቱም የብርድ መከላከያ ናቸው። ስለዚህ ብርድ ልብሱም አረቄውም ለብርድ መከላከያ ነው እና የገብረ ማርያምና የአዳራሽ አረቄ ኃይለኛ የኮሶ አረቄ አለን።
አዳራሽ ደግሞ ወንድማችን ጓደኛችን ነው።
አዎ።
ሊጋባው በየነ።
ሊጋባው በየነ እንትና ማን ነው?
ግዛቸው።
ግዛቸው የህዝብ best friend ኤ ነው። እኔ በኳስ ማጫወት ነው ያሳለፍኩት ለአብዛኛው አመቴ ማለት ነው እና ብርድ ልብስ ፋብሪካ ሰራተኛ ነበርኩ
እንጂ ከዚህ ሙያ ጋር
ከዛ ውጭ ግን ምንድነው እኔ በተፈጥሮ ከህፃንነቴ ጀምሮ ያው ገንዘብ መልቀም እወዳለሁ እና ያው በጎች ነበሩኝ፣ ዶሮች ነበሩኝ፣ ጋሪ ነበረኝ፣ ሁለት ጋሪ፣ እነሱን ላም ነበረኝ እና ህይወቴን ከግብርና ጋር ያሳለፍኩት ነው። ምንም ለኔ አዲስ አይደለም ይሄ ጉዳይ። አሁንም እዚህ ሰው መጥቶ በማስተናግድበት ሰዓት የበጎቹን እንትን ለይቼ ቀይ ለሚፈልገው ቀይ፣ ቅልቅል ለሚፈልገው ቅልቅል ሰጥቼ በስነ ስርዓቱ ተመሰጋግነን ሳርዳቸው ደግሞ customer ኡ በሚፈልገው እንደ ኢትዮጵያ ስጋውን በስጋ አጥንቱን በአጥንት አድርገን አስተካክለን እንደ ኢትዮጵያ ደስተኛ ሆኖ እንዲሄድ አድርገን እንሰጣለን ማለት ነው።
ምን ያህል በሬ ያረዳችሁ አሁን ከነጋ ምን ያህል ቅርጫ ተከፋፈለ?
ዛሬ ሰባተኛ በሬ ሁለቱ ተሰቅሏል። አምስቱን ጨርሰን ቅርጫ ሸኝተናል።
በዚህ ጠዋት?
በዚህ ጠዋት በጣም እንትን ብለናል። ያው ገና still እንጠብቃለን። በዚህ በ weather ኡ ምክንያት customer ኡ call out ያደርጋል። ግን በዚህ መሀል አሁንም እየተደዋወልን delivery ሁሉ እናደርጋለን።
አዎ delivery ታደርጋላችሁ?
እናደርጋለን። Delivery በምናደርግበት ሰዓት ያው እነሱ ስላልመጡ ለ delivery ያችን እንከፍላለን። በዛ መሰረት delivery አድርገን እንሰራለን ማለት ነው።
ጥሩ service ነው። እንግዲህ ተመልካቾች በድጋሚ ያላችሁ ቸቤ ሚዲያ YouTube channel ላይ ነው። እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ እንግዲህ የሰላም፣ የጤና፣ የደስታ፣ የፍቅር፣ የጸጋ እንዲሆን የተመኘላችሁ እኛም በቀጥታ የአገር ቤቱን ባህል እዚህ አሁን በምኖርበት አሜሪካ ሀገር እንዳይቀርባችሁ ለእናንተ ለማሳየት ብለን በጠዋት በዚህ በብርድ ተገኝተን ቅርጫ ምን ይመስላል እያሳየናችሁ ያለ ነው። ዞር ዞር ብለን ደግሞ ዶሮቹን በጎቹን እና ደግሞ ወደ ውስጥ ያለውን ቁርጣው እናያለን ማለት ነው። አሳየን እንዝለቅ።
እስቲ የዶሮቹን ዛሬ ብዙ አብዛኛው የዶሮ customer የዚህ ስፓኒሾች እና አሜሪካኖች ናቸው። የኛ እየለመዱ ነው። እኛ እንትን start ካረግነው ጀምሮ እየለመዱ ነው። ብዙ እንትን ይላል። ሶስት አይነት ዶሮች አሉ። ሶስቱም አይነት ዶሮች የኢትዮጵያ ዶሮ አለን። የቶሎ የሚበስሉ እና እንትን የሚሉ ደግሞ ወፍራሞቹ
እስቲ እናያቸው። በሬው ምን ያክላል? My God!
ይሄ 18,000 ፓውንድ ነው። የውስጠኛውም አለ እንትኑ ነው።
18,000 ፓውንድ።
አሲናበል አሲናገናይ።
ዛሬ እንግዲህ snow ስለሆነ ከብቶቻችንን በየጋጣው ነው የምናደርገው። ጋጣው ሲባል ብርድ ከአቅማቸው ላይ ከሆኑ ብዙ መቋቋም ስለማይችሉ ሜዳው ተዘግቶባቸው በእንትንና ሙቀት ተለቆባቸው ነው የምናሰራቸው።
እውነት ነው። ባለፈው ሜዳ ላይ ነበሩ። በስማ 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 እንዴ! አገር ቤት organic ነው እንደሚበሉት ሳር?
አዎ፣ ሳር organic ነው። በጣም እንግዲህ ከዚሁ እንትን ተብሎ የኛ እንትን ረጅም ነው፣ በጣም ትልቅ የእንትን ነው፣ ሄክታር ነው እና በዛ ሄክታር እዚሁ እንትን ያለ አይደን እንጠቀልለዋለን። በመጠቅለል ነው የሚጠቀለል ነው ሳሩ። ለፈለግነ ጊዜ እናስቀምጣለን። ከዛ እንትን እንላቸዋለን፣ እንሰጣለን ማለት ነው። ይሄ ነው ጋጣችን። አሁን ለብርድ ለብርድ የምናስቆማቸው እዚህ ነው። አዎ፣ በጎች
አሁን በግ አሪፍ በግ የሚባለው ምንድን ነው? አሁን እንዴት ነው የሚለየው የሚታወቀው የሚባለውን ነገር ትልቁ በግስ በቃ አሪፍ ስጋ የሚባለው ምን ያህል ነው የሚሸጠው?
አሁን መሰለህ የዚህ ሀገር በጎች አብዛኛውን ጊዜ fat ይበዛቸዋል። Fat የሚበዛቸው ምንድን ነው? የሚመግቧቸው ሆርሞን የሚሰጧቸው እንትን አለ። የኛ ግን የምናመጣበት grass እንትን ነው የሚበሉት። ይኸው እንደምታዩት grass እንትን ነው። ከዛ ነው delivery የሚያደርጉልን እና ሶስት አይነት አለ። እንደዛም ሆኖ ሶስት አይነት አመጋገብ አለ። በሶስቱም አይነት አመጋገብ ቀይ ብቻ ለእንትን የሚለው ምረጥልኝ ብትል ቀይ ብቻ አሳየህና የእነሱን ዋጋ እሰጥሃለሁ። ቀይና ነጭ የተቀላቀለው ካልክ ቀይና ነጩን ደግሞ እንደዚህ፣ አይ ጮማ ነው የምፈልገው ነጩን ነው የምፈልገው ካልክ ደግሞ ነጩን እሰጥሃለሁ። እንደዛው ደግሞ ትልቅና ትንሽ አለው እና እንደምትመርጠው ዋጋው ይለያያል።
በጎቹ ግን አንዳንዶቹ ትልቆች ናቸው፣ አንዳንዶቹ ቆዳቸው ላላ ያለ ነው። የዋጋቸውስ ሁኔታ እንዴት ነው አሁን?
አሁን
ክብደታቸው፣ ሚዛናቸው በምንድን ነው የሚታወቀው?
እኛ በጎቻችንን ከዛ ስናመጣቸው በምናመጣቸው እንትን እናውቃቸዋለን። ለእኛ ሶስት አይነት በጎች አሉን እንዳልኩ ቅድም፣ ቀይ ለሚፈልግ ቀይ፣ ቀይና ነጭ ለሚፈልግ ቀይና ነጭ አለን እና ትንሽ ጮማ ለሚፈልግ ደግሞ ጮማ አለን እና እንደ በጎቹ እዚህ ጋር የምታያት አሁን ቀይና ቀይ ነች ይችኛዋ እዚህ ጋር የምታያት ማለት ነው።
ስጋዋ ነው ቀይ?
አዎ፣ ሙሉ ቀይ ነች ይቺ። አሁን እኔ አሁን ለራሴም ለቤቴ ዛሬ ለልጆቼ መውሰድ እፈልጋለሁ። እንደውም እሷ ነው እሷ ነው የምወስደው።
እሷ ነው
እዚህ ጋር የምታያት አሁን ሙሉ ለሙሉ ጮማ ነች፣ አላ ስብ ነው የሚሆነው ማለት ነው። እና እዚህ ጋር አሁን የምትተኛው ነጯ ደግሞ ቀይና ነጭ ናች እና ዋጋቸው እንደዛው ይለያያል።
በምን የምትለያቸው?
እንትን አላቸው ቁጥር፣ እኛ ቁጥር እንሰጣቸዋለን እና ከዛ ስናመጣቸው እናውቃቸዋለን። የምንሰጣቸው እንትን ስላለ በዛ አይነት እንለያያቸዋለን። መጠናቸውም ይለያያል፣ ግን በመጠናቸው አይደለም። አንዳንዴ ቀዮቹ ክብደታቸውን እናውቃቸዋለን። በክብደታቸውም በእንትኑም በ size ኣቸውም ስለምናውቃቸው ከእንትኑ ሊበልጥ ይችላል። እንደ እንትኑ reasonable ዋጋ ነው ያለን። Too much እንትን የለ እና በጣም የተመጣጠነ ዋጋ ነው ያለን። ግን እኔ
Range ኡስ አሁን ዋጋውን exactly የትኛውን ዋጋ አናውቀው፣ ግን አሁን ሰዎች ተመልካቾች እንዲያውቁትም range ኡ አሁን በቃ አሪፍ ስጋ የሚባለው ከዚህ ዋጋ እስከዚህ ዋጋ።
ያ እንግዲህ ከእንትኑ ከ3 ከ50፣ ከ3 ከ20፣ 3 ከ50 እስከ 400 ብር እንትናችን እንደዛው ደግሞ በጣም ጥሩ ቀይ ሆኖ በጣም ፓውንዱ የበዛ እንትን ሊኖረን ይችላል፣ ሊሄድ ይችላል እና እሱን እንደምትመርጠው ነው፣ አንተ በፍላጎት እንደምትመርጠው እንሰጣለን።
ሊኖር ይችላል። ዶሮቹስ?
ዶሮቹ የኢትዮጵያ ዶሮ 13 ብር ነው።
አሁን የኢትዮጵያ ዶሮ? ታርዶ ተከሽኖ ከነሙያው?
በቃ እንትን ብሎ 13 ብር ቤት ወስደ መገነጣጠል ብቻ ነው። ታጥቦም ብሎ እንትን እንሰጣለን። የነዚህ ሀገሮቹ የዚህ ሀገር ደግሞ አንደኛው 18 ብር ነው፣ አንደኛው 22 ብር ነው።
እንትናቸው ስለሚበዛ ነው ስጋቸው።
እኛ እንደ ሀገር ቤት ነው የምንሰራው። አብሶ በጉን ስንንትን ስንል አጥንቱን ከአጥንት፣ ሽንጡን ለብቻው፣ ጉበቱን ለብቻው፣ ኩላሊት ለብቻው፣ ጨጓራ እንትን አድርገን በስነ ስርዓቱ እንደሚፈልገው ደግሞ አንድ አይነት እንደ አገር ቤት ኢትዮጵያ ውስጥ እንደ culture አለን እና culture ኣችን የውስጥ እቃ የሚፈልግ አለ። በዛ አይነት አስተካክለን ጎምድብ ይባላል እንትን አድርገን እንሰጣለን እና በሚፈልገው አይነት እናስቀምጥለታለን። አብሶ በዚህ ጋር ሌላ ቤት ደግሞ ሲሰሩት እንደዛ አይሰራም። የኛ ልክ ብልቱን አውጥተን ይሄ እግሩን ከእግሩ ላይ ስጋውን ከታትፈን ምን ብለን የሀገር ቤት ስራ ነው። ልክ ቤት ሄዶ ስራ አይፈልግም። ስጋው በስጋ ይሆናል፣ አጥንቱ በአጥንት ይሆናል። ሲቆረጥ ደግሞ በሚፈልጉት piece በቀጭኑ ሲፈልጉ በቀጭኑ፣ ቅልጥሙ እንዳይወጣ ካሉ ደግሞ በቅልጥሙ ተቀምጦላቸው ይሄዳል እና በጣም ብዙ ጊዜ ደስተኞች ናቸው።
በጣም ጥሩ። እንግዲህ ተመልካቾች ያላችሁት ቸቤ ሚዲያ ዩቲዩብ ቻናል ላይ ነው። እንግዲህ በቀጥታ የበዓሉ ዕለት በጠዋት ተነስተን ቅርጫ ምን ይመስላል የሚለውን እናሳያችሁ farm ቦታ ላይ ተገኝተን እያሳየናችሁ ያለ ነው። እንግዲህ ይህን ቪዲዮ የሚመለከቱ ሰዎች በጣም ባለፈውም ሌላ farm ቦታ ሄደን በጣም over crowd ነበረ። አሁን እናንተ ready ናችሁ ወይ? ይህን ቪዲዮ አይተው ለሚመጡ ሰዎች በቀጣይ ሳምንት መቼም snow ላይ ይችላል፣ ወይዘሮ አሪፍ ሊሆን ይችላል። የመጡ ሰዎች በአግባቡ ለማስተናገድ አቅሙ አላችሁ ወይ?
በሚፈልጉት መጠን በሚፈልጉት እንትን ማስተናገድ እንችላለን። በጣም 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 በፈለጉት ሰዓት order ቢያደርጉም በፈለጉት ሰዓት እናደርስላቸዋለን። Anytime order ካላቸው እኔ ብዙ ጊዜ ተጠይቄ አንድ ቀን የመለስኩት የለም። ለሰርግ፣ ለልደት፣ ለምናምን ለሚፈልጉት size customer ኦች እንዲያውም አንዱ ሽንጥ ከፈለገ፣ እግርና ሽንጥ ከፈለገ ግማሽ ጎኑን ከሄደብን ግማሽ ጎን ደግሞ ሰብስቤ እነኚህን አዲሶችም ሆነ የነበሩኝ customer ኦች ማስደሰት ነው የምፈልገው እና ሁልጊዜ customer እኔ እንትን ነው የምለው።
በጣም አሪፍ ጥሩ። የቀሩትን ደግሞ ዞር ዞር እናያቸው። ተመልካቾች ቻናላችንን subscribe አድርጉ። በቀጥታ የገና በዓል ፕሮግራም የቅርጫ ምናምን የ farm ኡ ገበያ ግብርና ቦታ ላይ ሆነን እያሳየናቸው ያለው ቻናላችን ሁሌም እንደምታግዙን subscribe ስታደርጉ እናመሰግናለን። በድጋሚ በዓሉን ለምታከብሩ በሙሉ ዛሬ ሁላችሁም ቤት ገብተን እንታያለን። መልካም በዓል።
አሲናበል አሲናገናይ።
እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በመካከለኛው ምስራቅ፣ በኤዥያና በአፍሪካ ለምትኖሩ ትውልደ ኢትዮጵያውያን ዳያስፖራዎች በመደራጀት ላይ ካለው ፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር የምስራች ይዘን መጥተናል። በማይታመን ፍጥነት ወደ ግቡ እየተጠጋ የሚገኘው አክሲዮን ማህበራችን በጥብቅ ዲሲፕሊን እየተመራ ከብሔራዊ ባንክ ባገኘው ሕጋዊ ፈቃድ አክሲዮን በመሸጥ ላይ ይገኛል። የስጦታ በዓል በሆነው የገና በዓል ለወላጆቹ የእርጅና ዘመናቸው ጠንካራ ምርኩዝ፣ ለታዳጊና ወጣት ልጆቹ ታማኝ አጋር፣ አገር ቤት ላሉ ወዳጆቹ ጊዜ የማይሽረው ዘመን ተሻጋሪ ስጦታ፣ ለእርሶም በእናት ሀገሮ ላይ እየተመነደገ የሚሄድ የፋይናንስ አቅም ያበርክቱ። ይህ ለልብ ወዳጅ የሚሆን ስጦታ በመደራጀት ላይ ያለው ፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር ያዘጋጀውና የመስራችነት ልዩ ጥቅም የሚያስገኘው አክሲዮን ነው። የዘመኑን ፍጥነት የተረዱ በርካቶች ከፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር አክሲዮን በመግዛት ፈጣኑን ጉዞ ተቀላቅለዋል። ርቀት ሳይገድበው ባሉበት ሆነው አሊያም በህጋዊ ወኪሎቹ አማካኝነት አክሲዮኑን ፈጥነው በመግዛት የትርፍ ተጋሪ የሆኑ። የውጭ ሀገር ዜግነት ያላችሁ ትውልደ ኢትዮጵያውያን ዲያስፖራዎች በብሔራዊ ባንክ ህጋዊ ፍቃድ በተከፈተው የዲያስፖራ አካውንት በዘመን ባንክ፣ በአቢሲኒያና በአዋሽ ባንኮች ተቀባይነት ባለው የውጭ ምንዛሬ አክሲዮኑን ይግዙ። አክሲዮኑን ለመግዛት ሲወስኑ ፓስፖርትና ትውልደ ኢትዮጵያዊ መሆኑን የሚያረጋግጥ መታወቂያ ወይም yellow card እንደሚያስፈልጉ አይዘንጉ። ፈጥኖ ደራሽ ማይክሮ ፋይናንስ አክሲዮን ማህበር፣ ፋይናንስን በፈገግታ። መልካም የገና በዓል።
እንግዲህ ፕሮግራማችን ወደ ማጠናቀቁ ላይ ነው የምንገኘው። የመጨረሻው እንግዲህ ስራ መከፋፈሉ ላይ ነው። እንዴት ነው ቅርጫ የሚከፋፈለው፣ ፍትሃዊ ነው የሚለውን ነገር እንግዲህ ካንተ እንሰማለን ማለት ነው።
ቅርጫ ፍትሃዊ ነው የሚከፋፈለው። ያው አንድ በሬ ቅድም እንደነገርኩ አንድ በሬ ለስምንት ነው የምናካፍለው። ያው ስምንት መደብ መደበን ጨርሰናል። ያው እዚሁ ነው የታረደው። እዚሁ ሰዎቹ ፊት ለፊት ነው ባለ ቅርጫዎቹ የሚቃረጩት፣ እዚሁ ነው ያሉት። ስለዚህ አሁን እጣ ጥለን ለየባለ እጣው መስጠት በእጣ ነው።
አዎ፣ በእጣ ነው። ልክ እንደ ሀገር ቤት ማለት ነው።
እንደ ሀገር ቤት አዎ።
ስለዚህ አሁን እዚህ ውስጥ ያሉት ስጋዎች በሙሉ ሁሉም ላይ ያሉ አንድ አይነት ናቸው።
ሁሉም አይነት ስጋ አሁን ለምሳሌ እዚህ ጋር ታላቅ አለ። ይሄ ታናሽ ነው። ይሄ ሽንጥ ነው። ይሄ ታናሽ ነው። ይሄ ሽሎዳ ነው። ሽንጥ ራስ ዘርፍ አለው። ፍርምባ፣ ሁሉም አይነት ሁሉም ቦታ ላይ ተመሳሳይ ስጋ ነው ያለው። ከሁሉም ፓርቲ
አጥንት የለም ቀረ እንዴ?
አጥንት አለው።
አዎ፣ ከስር።
አዎ፣ ከስር ነው አጥንት ያለው። Ribeye ይሄም አሁን ምክንያቱም የሽንጥ ስጋ በሙሉ አጥንቱ ከዚህ ይሄ ribeye ኡ እንደዚህ ነው።
Okay። ጎድን ነገርም አለው። መልካም፣ እጣው ሲወጣ እንመለከታለን። አብራችን ቆዩ። ቻናላችን subscribe ያላደረጋችሁ subscribe አድርጉ። መልካም የገና በዓል እንመኛለን። ሁላችሁም ቤት እንገኛለን። ዛሬ አብረን ነው ገና የምናሳልፈው። ወደ እጣው።
አሲናበል አሲናገናይ።
ዮናታን and ኤልሳ ለሁለት ነው የምትወስዱት። አሰግድ፣ okay፣ አሰግድ ከእንደገና ግማሽ አለ አይደለ? ከማሙሽ ጋር ትካፈላለህ ግማሹን። ማሙሽ አንድ ከግማሽ ነው ያንተ።
ወይ።
እሺ፣ አንድ ሌላ አለ። አሌክስ፣ okay፣ አሌክስ አለ። ታሪኩ ተሰማ፣ ታሪኩ ተሰማ።
ከባድ ስም ነው። ታሪኩ ተሰማ፣ ታሪኩ ተሰማ።
እሺ፣ ታሪኩ ተሰማ። ታሪኩ and አዜብ ደግሞ አለ። Share ታደርጋላችሁ ማለት ነው። ቸቤ እንግዲህ እያነሳ አንዳንድ ዝም ብለህ አስቀምጥ ስጋው ላይ ከዚህ።
ከዛ በፊት ግን ለማን እንደምጠይቅ አላውቅም።
Okay።
ምን ያህል ጊዜ ይፈጃል? አሁን ሰዎቹ እዚህ መጥተው ጠብቀው ታርዶ እንደዚህ እስከሚዘጋጅ ድረስ፣ ያው በእርግጥ እዚህ የተበላ የተጠጣ ነው፣ ግን ቢሆንም ምን ያህል ሰዓት ያቆያል? አሁን እዚህ መጥቶ ሰዎች order አድርገው ቅርጫው ተዘጋጅቶ እስከሚሄድ ድረስ ምን ያህል ሰዓት፣ አንደኛ የሚመጡበት spend የሚያደርጉበትም time አውቀውት እንዲመጡ ማለት ለሚቀጥል ለሚመጡ ሰዎች።
ብዙ ጊዜ ምንድነው የምናደርገው? አንድ በሬ በስነ ስርዓት ከመጀመሪያ ጀምረን አርደን እስክንጨርስ ድረስ maximum የሚፈጀው ሰዓት 2 ሰዓት ነው።
አንዱ በሬ?
አንድ በሬ ሙሉ ታርዶ ተገፎ ተቀራጭቶ ለማለቅ 2 ሰዓት ይፈጅበታል። ሰው ግን እኛ ምንድነው የምናደርገው? ሰዎች customer ኦቻችንን ቶሎ ቶሎ ለማስተናገድ ሁለት በሬ በአንድ ጊዜ እናርድና በ group በመስራት 16 ቦታ አካፍለን ቶሎ እንሸኛቸዋለን። ይሄ 3 ሰዓት አካባቢ ይፈጃል። ሁለቱም በሬ ለ16 ሰው ለማከፋፈል ማለት ነው። በዚህ መሀል ግማሽ ግማሽ የሚወስዱ አሉ። እነሱንም እንደዛው።
ገና አሁን ለሁለት አንድ ለሁለት ያዙት ገና ይከፈላል።
ለሁለት ለሁለት እየተካፈሉ ደግሞ የሚወስዱ አሉ።
እናንተ ናችሁ የምታካፍሉላቸው?
አዎ፣ እኛ ነው የምናከፋፍልላቸው። ያ ትንሽ የተወሰኑ ደቂቃዎችን ሊያዛባ ይችላል። እንደዛ ነው። ብዙ ጊዜ እንደመጡ ይዘው የሚመለሱ አሉ። ደግሞ ብዙዎቹ መጥተው ቶሎ መመለስም አይፈልጉም። እዚህ ጋር ያለውን ቅድም ያየኸው አለ፣ መብላቱ መጠጣቱ አለ፣ እርስ በርስ መጫወቱ አለ። የጋራ ይሄ ዋናው ደግሞ target ኡም ቅድም እንደነገርኩ ይሄ ማህበረሰቡን ከእንደገና መልሶ ማገናኘት አይደለ፣ በደንብ እንዲግባባ ተመልሶ እንዲያወራ ባለው ከስራ በዘለለ ተመልሶ መጥቶ እዚህ ጋር ተገናኝቶ የሚያሳልፈው ጊዜ እንዲናፍቀው ነው የምፈልገው።
እውነት ነው።
ያ ያንለት ስለሆነ ብዙ እንትኖች አሉ። ቶሎ መመለስ የማይፈልግ ሰው አለ።
እንግዲህ ፕሮግራሙን የምትመለከቱ ሰዎች፣ አዲስ customer ኦች ለምትመጡ ሰዎች መጀመሪያ ከደወላችሁ በኋላ book ካደረጋችሁ በኋላ መጥታችሁ እዚህ ላይ ከ2 እስከ 3 ሰዓት የመቆየት ነገር ስላለ እሱንም ከግምት በማስገባት፣ በእርግጥ ቤቱ ዛሬ ወይዘሮ እንደምታዩት ወይዘሮ ስላልሆኑ እንጂ በጋ ላይ ቢሆን ልጆቻችሁን ይዛችሁ የምትመጡ farm ኡ ከኋላ አሁን በድሮን እንቀርጸዋለን። ሁሉን አካባቢው እናሳያችኋለን። እዛ ላይ መጥተው ልጆች እየተጫወቱ እናንተም ሌሎች ሰዎች አዲስ ሰዎች አግኝታችሁ ጓደኛ የምትፈጥሩበት፣ ኔትወርክ የምትፈጥሩበት፣ የምትነጋገሩበት፣ እየበላችሁ እየጠጣችሁ የምትዝናኑበት ቦታ ነው የሚሆነውና እሱም በድሮን ቀርጸን እናሳያችኋለን። ስለነበረው ነገር እናመሰግናለን። እጣችንን እንጥላለን። እንግዲህ አንዳንዴ አይን የሚባል ነገር አለ። አይን የሚባል አለ። አንዱ ትልቅ የሆነ የሚመስለው ምናምን ነገር አለ። እንግዲህ እጣውን የማወጣው እኔ ነኝ።
ዛሬ እጣ የመጣል እድሉ ለአንተ ነው የተሰጠ።
ሁለት፣ ሶስት። ይሄኛው ብዙ ነው።
ቸቤ ማዳላት ነገር ይታይብሃል።
አይ አይታይብኝም።
አሲናበል አሲናገናይ።
ተመልካቾች፣ ዛሬ እንግዲህ የገና በዓል ፕሮግራማችን እዚህ farm ቦታ ተገኝተን የቅርጫና እንዲሁም የተለያዩ የስጋ አይነት ነክ ነገሮችን በተለይም ከኛ በዓል ጋር ሲያያዝ እንግዲህ የስጋ ነገሮች በጣም የሚታወቅ ነው። ምን እንደሚመስል አሳይተናችኋል። ውስጥ ያለው ነገር በሙሉ detail አሳይተናችኋል። ከዚህ በኋላ እንግዲህ ይሄንን ቢዝነስ ለማጠናከር ኢትዮጵያኖች ይሄን ቪዲዮ የምታዩ ሙሉ በምናስቀምጥላችሁ ስልክ ቁጥሮች ወይም site ኦች በመግባት order በማድረግ የተለያየ አይነት ዝግጅት ቢኖራችሁ ያለምንም ሀሳብ እንደገለጹ ያለምንም ሀሳብ delivery ያደርጋሉ። ልናበረታታቸው እንግዲህ ግድ ይለናል። በጣም ደስ የሚል ነው። በርቱ። ስለነበረው ነገር በሙሉ ያየነው ነገር እጅግ ደስ ይላል። እንግዲህ ኢትዮጵያኖች በእንዲህ አይነት ሙያ ላይ ተሰማርተው እንዲህ አይነት ነገር የኛም ደግሞ የሚዲያችን ዋናው ዓላማ የኛ ሰው በአሜሪካ ምን እያደረገ ነው፣ ምን እየሰራ ነው የሚለውን የምናሳይበት ነው። በርቱ። በመጨረሻ ማስተላለፍ የምትፈልገው ነገር ካለ?
በጣም አመሰግናለሁ ቸቤ። በእውነት የእኛ ሰው በአሜሪካ የምትሰራው ፕሮግራም በተለያዩ ጊዜዎች ለማየት ሞክሬያለሁ። እጅግ በጣም የተሻሉ እና ይሄ ሊበረታታ የሚገባው ነገር ነው። ምን ይመስላል በአሜሪካ ውስጥ ኢትዮጵያውያኖች ምን አይነት ኑሮ ይኖራሉ? ምንድን ነው የሚመስሉት?
እውነት ነው።
ማለት አሜሪካ ምን ማለት እንደሆነ በጣም የሚያሳዩ ነገሮችን በጣም ትሰራለህ። በእውነት በጣም አመሰግናለሁ። ለመላው የኢትዮጵያ ሕዝብ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ማለት እወዳለሁ። ለልጆቼ፣ ለቤተሰቦቼ፣ ለአጠቃላይ ለኢትዮጵያ ሕዝብ ያን ማለት እወዳለሁኝ። እንደው ጠቅለል ለማድረግ ያህል ይሄንን ስራ ደግሜ ልነግር የምፈልገው ቅድም ካልኩ ጋር ነው። ማህበረሰቡንም ማገልገልም ጭምር ነው።
እውነት ነው።
ወደ ትውስታው መመለስ፣ ይሄ አሁን በጣም ትንሽ የተቆራቆስንበትና የተራራቅንበት ዘመን ላይ ነው ያለነው።
እውነት ነው።
እና ያንን ነገር እንዴት አድርገን ሰዎች ተመልሰው ወደ ማህበራዊ ነገራቸው እንዴት ሊመለሱ ይችላሉ፣ እንዴት አብረው መኖራቸውን ከእንደገና ሊያዳብሩት ይችላሉ የሚለውን ራሱ በእንደዚህ አይነት ትንንሽ የሚመስሉ ነገሮችን በማድረግ ነው። ብዙ ችግሮች እየተፈጠሩ ያሉት እሴቶቻችንን ቅርጥፍጥፍ አድርገን ከበላናቸው በኋላ ነው።
እውነት ነው።
እና ስለዚህ ወደ ድሮ እሴቶቻችን፣ ወደ አብሮነታችን፣ ወደ መገናኘታችን መመለሱ ቀላል አይደለም። ይሄም አጋጣሚ ደግሞ ማንም ሰው ሊያግዘን ይገባል ስንል ዝም ብለን አይደለም፣ ማገልገል በሚገባ ልክ እያገለገልን ነው። እንዳውም እኔ እንደዚህ አይነት ወቅቶች ላይ እናንተ አሁን በደንብ ተመልካቾች እዚህ አካባቢ በደንብ የሚያውቁ ሰዎች ይረዱታል። በእንደዚህ አይነት ቆፈን ውስጥ እንደዚህ አይነት ስራ ለመስራት መሞከር በጣም ከባድ ነው።
እውነት ነው።
እና ይሄን ሁሉ ተቋቁመን ነው የምንሰራው። በጣም አመሰግናለሁኝ። በእውነት ቸቤ እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
በጣም አሪፍ። ቅድም እንግዲህ ጓደኞችን አውርተናቸዋል። በቀጣይ እንግዲህ የቪዲዮ ከተለቀቀ በኋላ በጣም ብዙዎች እንደሚመጡ የባለፈውን ቪዲዮ አይተሃል። ስለዚህ ready ናችሁ ብለን ተስፋ እናደርጋለን።
በጣም ready ነው። በምንም አይነት መንገድ service ኣችን የተሟላ ነው። እንደውም አሁን ሌላ ሀሳብ አለን። ቁጥር 2 የመክፈት እንቅስቃሴዎች ላይ ነን ያለ ነው። Demand ኡ አለ፣ ሰው ፍላጎት አለው። በአንድ ቦታ ላይ የተወሰነ መስራት አይደለም ሀሳባችን። ቁጥር 2 ከፍተን ሌላም ተጨማሪ ሰዎች እያካተትን መስራት የሚፈልጉ ሰዎችን እያሟላን ወደፊት እንቀጥላለን። ጥሩ company ይኖረናል ወደፊት።
በጣም አሪፍ። የማይኮን ነገር የለም፣ ይኮናል። ኢትዮጵያኖች እንግዲህ ቦታ ላይ በመገኘት እንግዲህ አበረታቷቸው። እንግዲህ የኛ ሰው በአሜሪካ የሚለው ፕሮግራም የቀረጽንበትን ዋናው ዓላማ ነው ይሄ ነውና አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። በድጋሚ በዓሉን በምታከብሩ በመላው ዓለም ያላችሁ ኢትዮጵያኖች እንኳን ለመድኃኒታችንና ለጌታችን ኢየሱስ ክርስቶስ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የደስታ፣ የፍቅር፣ የጸጋ ይሁንላችሁ እየተመኘን ቻናላችንን subscribe ማድረግ እናስታውሳችኋለን። መልካም በዓል። በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር ሰንብቱ።